በዚህ ረቂቅ መሰረት የትኛውም አይነት በወንጀል ሂደት የተገኘ ንብረት ሊመለስ የሚችልበት አግባብ ሲቀመጥ በወንጀል መጠየቅን በዚህ ውስጥ አያካትትም። ምክንያቱም ዓላማው ንብረት ማስመለስ ስለሆነና በወንጀል የተጠየቀ ሂደት ዓላማው ንብረት ማስመለስ ስለሆነና በወንጀል የተጠየቀ ሂደት ኖሮ ሂደቱ ቢቋረጥም የንብረት ማስመለስ ሂደቱ ሊቋረጥ ስለማይችል።
የወንጀል ጥፋተኛ
ሰሞኑን በብዙ እያነጋገረ ባለው የንብረት ማስመለስ ረቂቅ አዋጅ ጉዳይ ዙሪያ የአርቃቂ ቡድኑ አባላት ማብራሪያ ሰጥተዋል። የቡድኑ አባላት በዚሁ ማብራሪያቸው የሰጡት ሐሳብ ብዙዎችን እያነጋገረ ነው። ይኸውም የሞተ ግለሰብ ንብረቱ በህገወጥ መንገድ የመጣ ከሆነ ንብረቱን መንግስት ይወርሰዋል የሚለው ነው። መንግስት በሞተ ሰውም ላይ ምርመራውን ያካሂዳል መባሉ የብዙዎችን ትኩረት ስቧል። የመንግስት የህግ ባለሙያዎች በፋና ቴሌቪዥን ላይ ቀርበው ሲናገሩ እንደተሰሙት አንድ ግለሰብ ሞቷልና ክሱ ይቋረጣል ይባላል። በህጉ መሰረት ይህ ልክ አይሆንም። በገንዘቡ እየተዝናኑ ይኖሩ አይባልም። ንብረቱን ማስመለስ የመንግስት ተቀዳሚ ዓላማ ስለሆነ በሞተ ሰውም ላይ ምርመራ መካሄዱ አይቀርም ሲሉ ተናግረዋል። የህጉ ጥያቄ እየተነሳ ያለውም እዚህ ጋር ነው። ግለሰቡ ከሞተ ክሱ ይቋረጣል። ግለሰቡ በሌለበት በንብረቱ ላይ መንግስት ምርመራ ማካሄዱ ተገቢ አይደለም የሚል ጥያቄ እየተነሳ ነው። በሰሞንኛው አዋጅ ዙሪያ እየተነሱ ያሉ ጥያቄዎችንና በህግ ባለሙያዎች የተሰጡ ምላሾችን በተከታዩ ምጥን መሰናዷችን እንመለከታለን። አብራችሁን ቆዩም።
በዚህ ረቂቅ መሰረት የትኛውም አይነት በወንጀል ሂደት የተገኘ ንብረት ሊመለስ የሚችልበት አግባብ ሲቀመጥ በወንጀል መጠየቅን በዚህ ውስጥ አያካትትም። ምክንያቱም
በኢትዮጵያ ውስጥ ሰሞኑን በርካታ አዋጆች እየወጡ ይገኛሉ። ከሁሉም ግን የብዙዎችን ትኩረት የሳበው የንብረት ማስመለስ አዋጅ ነው። ይህ አዋጅ ተግባራዊ ከሆነ ማንኛውም ኢትዮጵያዊ በውጭም ይሁን በሀገር ቤት ያፈራውን ንብረት እንዲጣራ ሕጉ ያስገድዳል። የንብረት መጠኑ 50 ሺህ ይሁን 100 ሺህ፣ 100 ሚሊዮንም ይሁን 100 ቢሊዮን መንግስት ንብረቱን የማጣራት መብት ይኖረዋል። ገንዘቡን አጣርቶ በቂ ማስረጃ ግለሰቡ አላቀረበም ብሎ ካመነ ያን ንብረት የመውረስ መብት አለው። በዚህ በንብረት ማስመለስ አዋጅ ውስጥ ብዙ አከራካሪ አንቀጾች የተካተቱ ሲሆን በዚህ ጉዳይ ዙሪያ አስተያየታቸውን የሰጡ የሕግ ባለሙያዎች የመጀመሪያው ቅሬታቸው የንብረት ማስመለስ አዋጅ የማይመለከታቸው አካላት አሉ መባሉ ነው። በዚህ አንቀጽ ዙሪያ የሕግ ባለሙያዎች የሚያቀርቡት ሐሳብ አዋጁ የማይመለከታቸው አካላት ወይንም ተቋማት አሉ መባሉ ዜጎችን ወይንም ድርጅቶችን ለሁለት የሚከፍል ነው። አንደኛው በሕግ የሚጠየቅ፣ ሁለተኛው በሕግ የማይጠየቅ ዜጋ ወይንም ተቋም እንዳለ የሚያሳይ አንቀጽ በመሆኑ ሕጉ ለሁሉም ዜጎች እኩል መሆን አለበት የሚል የመጀመሪያ ጥያቄያቸውን ያቀርባሉ። በአንቀጽ 4 ንዑስ አንቀጽ 2 ላይ የንብረት ማስመለስ አዋጅ የማይመለከታቸው አካላት ወይንም ተቋማት አሉ መባሉ ሕገወጥነትን ያስፋፋል የሚል ሐሳብ እየቀረበበት ይገኛል። ሁለተኛው ነጥብ አንድ ግለሰብ ንብረቱን በወንጀል እንዳገኘው ቢረጋገጥ ግለሰቡ በወንጀል አይጠየቅም፣ ንብረቱን የሚፈለገው መባሉ ደግሞ ሌላኛው አነጋጋሪ ጉዳይ ነው። ይህ ደግሞ መንግስት ሕጋዊ ያልሆነ ንብረት ብሎ የሚጠራውን ንብረት መውረስ ላይ ትኩረት እንዳደረገ ትልቅ ማሳያ ነው። ወንጀል መከላከል ላይ ትኩረት አላደረገም የሚል ቅሬታ ከሕግ ባለሙያዎች ወገን ተነስቷል። ለምሳሌ አንድ የመንግስት ሰራተኛ በ20 ሺህ ብር ደሞዝ እየተዳደረ ግለሰቡ ህንፃዎችን እየገነባ ቢገኝ ይህን ሀብት ከየት አገኘኸው? የገንዘቡ ምንጭ ምንድን ነው? ስልጣንን ያላግባብ ተጠቅመሃል ተብሎ በሕግ አይጠየቅም፣ ቅጣትም አይኖረውም። ይህ ደግሞ ወንጀል መከላከል ላይ መንግስት ትኩረት እንዳላደረገ፣ መንግስት ንብረት ላይ ብቻ እንዳተኮረ የሚያሳይ ነው ይላሉ የሕግ ባለሙያዎቹም። ለነገሩ ይህ ነጥብ ተነሳ እንጂ የመንግስት ሰራተኞች ወይንም ተቋማት ላይ አዋጁ የሚመለከታቸው አሉ፣ የማይመለከታቸው አሉ ተብሎ ስለጠቀሰ እነርሱን ላይመለከት ይችላል። መንግስት ትኩረት ያደረገው ሌላው ማህበረሰብ ላይ ይመስላል። እንደ ሪፖርተር የአማርኛው እትም ጋዜጣ ዘገባ አዲሱ አዋጅ ከመንግስትና ህዝባዊ ድርጅቶች ሰራተኞች ውጭ ባሉ የትኞቹም ግለሰቦች ላይ ተፈጻሚ መሆኑ በአዋጁ ስር የሰፈረ ነው። በሀገሪቱ ግዛት ውስጥ ብቻ ሳይሆን ከሀገሪቱ ግዛት ውጭ የተፈጸሙ ወንጀሎችን እንደሚመለከትም በዝርዝር ያስረዳል። በሕግ የሚጠየቁ ዜጎችና በሕግ የማይጠየቁ ዜጎች እንዳሉ በአዋጁ ላይ መካተቱ ተገቢ አይደለም የሚል ጥያቄም የሚቀርበው ለዚህ ነው። አዋጁ ከወጣ ወይንም ሕግ ከወጣ ለሁሉም ተቋማት ዜጎች እኩል መሆን አለበት። አንድ ግለሰብም፣ አንድ ኢንጂነርም፣ አንድ የሕግ ባለሙያም፣ አንድ የሀገር መሪም፣ አንድ ከንቲባም፣ አንድ የክልል ፕሬዝደንትም፣ አንድ ጋዜጠኛም በሕግ ፊት እኩል መሆን አለባቸው። በዚህ መልኩ ሕጉ ቢዘጋጅ መልካም ነው የሚል አስተያየት ይሰጣል። ይህ ጥያቄ የሚመጣው በሕገ መንግስቱ ላይ ሁሉም ኢትዮጵያዊ ዜጋ በሕግ ፊት እኩል ነው የሚል አንቀጽ ስላለና የሕገ መንግስቱ አንቀጽ መጣስ የለበትም ከሚል እሳቤ ነው። አዲሱ አዋጅ ሌሎች አነጋጋሪ ጉዳዮችም አሉበት። አንድ ግለሰብ ያፈራው ንብረት በአግባብ ካልሆነና መንግስት ሕጋዊ አይደለም ብሎ ቢያስብ የግለሰብ ቢሞት ንብረቱ ተጣርቶ ለመንግስት ገቢ ይሆናል። ያ ማለት የሞተ ሰው ንብረት ሳይቀር በመንግስት ይጣራል ማለት ነው።
የንብረት ምንጩ ሲጣራ ንብረቴን አላስፈትሽም፣ ንብረቴን ከየት እንዳመጣሁት አልናገርም በሚል ትብብር የማያደርግ ግለሰብ ቢኖር በ1 ዓመት እስራትና በ3000 ብር ይቀጣል ተብሏል። መንግስት ግን የንብረት ማጣራቱን ይቀጥላል። የግለሰቡን ስልክ በመጥለፍ፣ የግለሰቡን ኮምፒውተር ወይንም ሌላ የቴክኖሎጂ መሳሪያ በመፈተሽ ስለ ግለሰቡ መረጃ የማግኘት መብት ለመንግስት በዚህ ረቂቅ አዋጅ ላይ ተሰጥቶታል። ይህ ደግሞ የግለሰቦችን ነጻነት የሚጋፋ ነው የሚል አስተያየት ከህግ ባለሙያዎች ወገን እየተሰጠበት ነው። ገና ያልጸደቀው በረቂቅ ደረጃ የሚገኘው ህግ ወደ ኋላ 10 ዓመታትን ድረስ በመሄድ አንድ ሰው ከሚታወቀው መደበኛ ህይወቱ በተለየ ንብረት ካፈራ ንብረቱን በህጋዊ መንገድ ስለማግኘቱ ለፍርድ ቤት እንዲያስረዳ ይገደዳል። ከዚህ በተጨማሪ ንብረቱ በህጋዊ መንገድ ስለመምጣቱ የሚያስረዳ ማስረጃ ካልተገኘ መንግስት ንብረቱን የመውረስ ሙሉ መብት እንደሚሰጠው በረቂቅ ህጉ ላይ ተቀምጧል። ታዲያ በዚህ ጉዳይ ዙሪያ ሪፖርተር ለአንድ የህግ ባለሙያ ጥያቄ አቅርቦላቸዋል። እርሳቸውም አካሄዱ ህገ መንግስትን የሚጻረር እንደሆነ ይናገራሉ። ስለ ህጉ ጥቅም ሐሳብ እንዲሰጡ የተጠየቁት አንድ ስማቸው እንዲጠቀስ ያልፈለጉ የህግ ባለሙያ አዋጁ በግልጽ በህግ የመገዛትን መርህ principle of legality ይጥሳል ብለው አንድ ህግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ principles of non retroactivity የሚለውን መርህ ይጥሳል ብለዋል። የህግ ባለሙያው ሐሳባቸውን ሲያሳርጉም አዋጁ በብዙ መንገዶች ከህገ መንግስቱ ጋር የሚቃረን ሆኖ አግኝቼዋለሁ ብለዋል። ሆኖም በመንግስት ወገን ያሉ የህግ ባለሙያዎችና የአርቃቂ ቡድኑ አባላት በዚህ አይስማሙም። ህገ መንግስቱን የሚጥሰው ይህ አንቀጽ ተግባራዊ ብናደርገው ምን ችግር አለው እያሉ ነው።
ወደኋላ ሄዶ ህግ አይሰራም። Non retroactivity of the law እንግዲህ typically የ criminal law argument ነው። Criminal liability የሚያመጡ ህጎች።
የንብረት ማስመለስ ረቂቅ አዋጅ አዘጋጅ ከሆኑት የህግ ባለሙያዎች አንደኛዋ ወይዘሮ ንግግራቸውን ቀጥለዋል። ወደ 10 ዓመት ወደ ኋላ ስንሄድ በርካታ ግለሰቦች ከሆነ አካባቢ መጥተው በህገ ወጥ መንገድ ገንዘብ የሰበሰቡ ያፈሩ አሉ። እነዛ ግለሰቦች እንዳሉ በጥናት ማረጋገጥ ስለቻልን ያንን ተግባራዊ ለማድረግ ስላለብን ነው ብለዋል። የህግ ባለሙያዋ የሞተውም ሰው ንብረት ቢሆን መንግስት ንብረቱ በህገ ወጥ መንገድ የተፈራ ሀብት ነው ብሎ ካጣራ ግለሰቡ ሞቷል፣ ክሱ ይቋረጣል ተብሎ ዝም አይባልም፣ በገንዘባቸው እየተዝናኑ የሚኖሩበት አጋጣሚ የለም ሲሉም በዝርዝር አስረድተዋል። በሰሞንኛው አነጋጋሪ አዋጅ ዙሪያ ብዙ ሀሳቦች እየተደመጡ ነው። ዶክተር ደሳለኝ ጫኔ የንብረት ማስመለስ አዋጁን እዛው በምክር ቤት ስብሰባ ላይ ተቃውመውታል። ሊስተካከሉ የሚገባቸው ጉዳዮች አሉ ሲሉ አስተያየት ሰጥተዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም የንብረት ማስመለስ አዋጅ የግለሰቦችን ነጻነት የሚጋፋ ነው ብለዋል። ለመሆኑ በንብረት ማስመለስ አዋጁ ዙሪያ ዶክተር ደሳለኝ ጫኔና ያሬድ ኃይለማርያም ያቀረቡት አስተያየት ምንድን ነው የሚለውን በመጠኑ እንመልከተው። ባለፈው ሳምንት ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት የቀረቡ ሌሎች ሁለት ረቂቅ አዋጆች ያለ ፍርድ ቤት ትዕዛዝ ለአስፈጻሚ አካሉ የሚሰጡት ስልጣን አለም። በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀል ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ የተጠቀሱ ወንጀሎችን ለመመርመር ያለ ፍርድ ቤት ትዕዛዝ መገናኛዎችንና ደብዳቤዎችን የመጥለፍ ስልጣን ለመርማሪዎች ይሰጣል። ረቂቅ አዋጁ መርማሪ አካል አስቸኳይ ሁናቴ ካጋጠመው አካባቢው ያለውንና የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም መረጃ ሊሰበስብ ይችላል በማለት የሚያስረዳ ነው። በተመሳሳይ ቀን ለምክር ቤቱ በቀረበው የንብረት ማስመለስ ረቂቅ አዋጅም ላይ ይኸው ስልጣን ለመርማሪ አካል ተሰጥቷል። ከዚህ በተጨማሪ በንብረት ማስመለስ ረቂቅ አዋጁ ላይ የንብረት መውረስ ሊያስከትል ከሚችል ምርመራና ክስ ጋር በተያያዘ የፍትህ ሚኒስትሩ ወይንም እርሳቸው የሚወክሏቸው ኃላፊዎች ለ3 የሥራ ቀናት ንብረት እንዲታገድ ትዕዛዝ እንዲሰጡ ይፈቅዳል። ትዕዛዙ የሚሰጠው ሚኒስትሩ ወይንም በሚኒስትሩ የሚወከል ኃላፊ የሚታገደው ንብረት በተፋጠነ ሁናቴ ሊሸሽ ወይንም ኢኮኖሚያዊ ጥቅሙን ሊያሳጣው የሚችል ድርጊት መኖሩን ሲያምንበት በመሆኑ በረቂቅ አዋጁ ላይ ተደንግጓል። የረቂቅ አዋጁ ማብራሪያ የንብረት እንዲታገድ ስልጣን የሚሰጠው ለፍትህ ሚኒስትሩ ነው። በ3 ቀናት ውስጥ የእግድ ማመልከቻ ለፍርድ ቤት እንደሚያቀርብ በማሰብ መሆኑን ይናገራል። ከእግድ ትዕዛዙ መተላለፍ በኋላ በ3 የሥራ ቀናት ውስጥ የፍርድ ቤት እግድ ካልተጠየቀ ትዕዛዙ በራሱ ጊዜ ቀሪ ሊሆን እንደሚችል ረቂቅ አዋጁ ላይ ሰፍሯል። እነዚህ ሁለት አዋጆች በዜጎች ንብረትና privacy ግለኝነት ላይ አደጋ ሊጥሉ የሚችሉ ናቸው ሲሉ አቶ ያሬድ ያነሳሉ። እርሳቸው የሁለቱን አዋጆች ውስንነት ሲያብራሩ ሰዎች የሚጠቀሟቸውን መገናኛዎች መከታተል አሁንም ቢሆን በተግባር በብዙ መልኩ የሚፈጸሙ ቢሆኑም በሕግ መልክ ሲወጡ ደግሞ እንደዚህ ለጸጥታ አካላትና ለአስፈጻሚው አካል በጣም ከፍተኛ የሆነ በቀላሉ ሊገራ የማይችል ስልጣን ስለሚሰጥ የዜጎችን ሰብአዊ መብት አንደኛው the right to privacy አደጋ ላይ ይጥላል ብለዋል። የሰብአዊ መብት ባለሙያው ዜጎችም ያለምንም በቂ ምክንያት በጥርጣሬዎች መነሻነት ብቻ ንብረታቸው ሊታገድባቸው ወይንም ሊወሰድባቸው ይችላል ሲሉ ስጋታቸውን አጋርተዋል። ሁለቱ አዋጆች ለምክር ቤቱ በቀረቡበት ወቅት ተቃዋሚውን የአማራ ብሔራዊ ንቅናቄ አብንን ወክለው በሕዝብ ተወካዮች ምክር ቤት ወንበር ያገኙት ዶክተር ደሳለኝ ጫኔ ተቃዋሚዎችና መንግስትን የሚተቹ ተቋማት በእንደዚህ አይነት ህጎች ሰለባ ሆነው ብዙ ጉዳት ደርሶባቸዋል ሲሉ ተናግረዋል። ቀጥል አድርገውም በትክክል የወንጀል ፍሬ የሆኑ ነገሮችን ብቻ ለይቶ ለመከታተልና የፖለቲካ መሳሪያ ተደርገው ደግሞ ተቃዋሚዎችን ማሳደጃ እንዳይሆኑ ተገቢ ድንጋጌዎች እንዲካተቱባቸው እንዲደረግ ጠይቀዋል።